አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ የሀሪማ ቤተሰቦች እንደምን ሰንብታችኋል? ዛሬ ሳምንታዊ መረጃ ሰዓታችን ነው። በዛሬው መረጃችን የኑር መስጂድ ኢማምና ኸጢብ የሆኑት ታላቁ ኢማም ሼኽ ሰዒድ መኪና ተበረከተላቸው። የትግራይ ክልል ጠቅላይ ፍርድ ቤት የአክሱም ሙስሊም ሴቶች በሂጃብ ጉዳይ የሰጠው የመብት ጉዳይ፣ የቢላሉል ሀበሺ የልማትና መረዳጃ አምባሳደሮች መሾሙን፣ የመጅሊስ ምርጫን አስመልክቶ የምርጫ ቦርዱ ቅሬታ ሰሚ ኮሚቴ መግለጫ መስጠቱን፣ የአኒስ የዚያራ ጀማዓ የ1500 የነቢያችንን ሰለላሁ ዐለይሂ ወሰለም መውሊድ አስመልክቶ በደግነት የሚያውቃቸው የታላቁ ዳኛ ህልፈት፣ ዓለም አቀፍ የውሃ ስምምነቶችን የሚጣረሰው አካሄድ ግብጽ እንደማትቀበል መግለጿን፣ የከሰል አደጋን በተመለከተ መረጃዎችን አሰናድተን ወደ እናንተ እንቀርባለን። ከዜናዎቹ ጋር ስዒድ ጀማል ነኝ። በቃጥባሬ ሼኽ የተመሰረተው በመዲናችን ካሉ መስጂዶች ቀዳሚዎች መካከል የሚመደበው የኑር መስጂድ ኢማምና ኸጢብ ሼኽ ሰዒድ አሕመድ የመኪና ስጦታ ተበረከተላቸው። ዝርዝሩን አብዱልገኒ ናስር አሰናድቶታል።
ሼኽ ሰይድ አሕመድ ውልደትና እድገታቸው ወለኔ ሲሆን ዒልምን ከተለያዩ ዑለማዎች ቀስመዋል። በልጅነታቸው የቃጥባሬ ሼኽን ያገኙት ሼኽ ሰይድ አሕመድ ብዙ እውቀትን ወለኔ በሚገኙ ዑለማዎችና ቃጥባሬ ላይ ወስደዋል። ከ1990 ጀምሮ አዲስ አበባ በሚገኘው የቃጥባሬ ሼኽ መስጂድ በሆነው ኑር መስጂድ በተለያዩ ዘርፎች ላይ አገልግለዋል። በአሁኑ ሰዓት የበኒ መስጂድ ኢማምና ኻጢብ ሲሆኑ በቃጥባሬ መውሊድና በአዲስ አበባ የቃጥባሬ ማዕከል ላይ ሀድራ በመምራት በራምሳና መንዙማ ነቢያችንን ሰለላሁ ዐለይሂ ወሰለም በመመደህ ይታወቃሉ። ኮሚቴና የመስጂዱ ማህበረሰብ ከሆኑ አህለል ኸይሮች ጋር የዘንድሮን የ1500ኛውን የነቢያችንን ሰለላሁ ዐለይሂ ወሰለም መውሊድ በማስመልከት ለመስጂዱ ኢማም፣ ኻጢብ፣ ማዲህና ዳዒ ለሆኑት ሼህ ሰዒድ አህመድ የመኪና ስጦታ አበርክቷል። በኑር መስጂድ ያገለገሉበትን 27 ዓመታትን አስመልክቶ በተዘጋጀው ፕሮግራም ላይ ተቀዳሚ ሙፍቲ ሐጅ ዑመር እንድሪስ፣ ሼህ መሐመድ ሁሴንን ጨምሮ ሌሎች ዑለማዎች ተገኝተዋል። የኑር መስጂድ ወጣት ጀማዓ ከመስጂዱ ኮሚቴና አህሉል ኸይሮች ጋር በመሆን ያዘጋጀውን መኪና ተቀዳሚ ሙፍቲ ሐጅ ዑመር እንድሪስ ለሼህ ሰዒድ አህመድ አስረክበዋል። ሼክ ሰዒድ አህመድ ለኑር መስጂድ ምን ማለት ናቸው ስንል ለፕሮግራሙ አስተባባሪና የኑር መስጂድ ወጣት ጀማ አባል ለሆኑት ኡስታዝ መሐመድ ዘይኑ ጠየቅናቸው።
ሼክ ሰዒድ ማለት ለበኒ መስጂድ በአሁን ሰዓት እንደ ምልክት ናቸው ብለን እናስባለን። በኒ መስጂድ ያው በዑለማ ድሃ የሆነ መስጂድ አይደለም። በዑለማ በጣም ሀብታም የሆነ መስጂድ ነው። ትላልቅ ምልክት የሆኑ ዑለሞች አሉ። ሼክ ሰዒድንም ከነሱ ተርታ የምናያቸው ታላቅ የመስጂዱ ምልክት ናቸው። በአሁን ሰዓት በሀድራው ብትል በማሰገድ ማስተማር ሂደቱ ላይ እንደ ምልክት ነው የምናያቸው በአሁን ሰዓት። ወላሂ ሽልማቱ ለመስጠት ያነሳሳን ጉዳይ ቢኖር የመጀመሪያው መስጂዱ ላይ ካገለገሉበት ዘመን አንጻር እሳቸው ለረጅም ለ2 ለ3 ዓመታት ታክሲ እየተጋፉ በዚህ አሊምነታቸው እዚህ ትልቅ መስጊድ ላይ ያሰገዱ ታክሲ ከማህበረሰቡ ጋር እየተጋፉ ነው የሚጠቀሙት። ብዙ ሰው ጥያቄ ያነሳብናል። እንዴት የሚያክል ዑለማ አሊም እንዴት ታክሲ ተጋፍቶ የሆነ ነገር ቢደረግላቸው ብሎ ጥያቄ ይነሳ ነበረ። ወጣት ጀማው ይህን ነገር ያነሳሳው በታክሲና ከማህበረሰቡ ጋር ተጋፍተው በመሄዳቸው ይህን ያነሳሳን መኪናዋን ለመግዛት ማለት ነው። ድጋፉን ለማድረግ ያው ሶስት አካላት ነው በመነሻነት አስተባባሪ የሆኑት። የመጀመሪያው ሀሳቡን ያመነጨ የኑር መስጂድ ወጣት ጀማ ነው። ከዛ ጉዳይ ወደ ኮሚቴ ሄደና ባለሀብቶች አካባቢያችን ላይ በጣም ልበቀና ሁል ጊዜ ስንጠይቃቸው አምነውን በእኛ እርግጠኛ ሆነው አለው ብራቸው የሚሰጡ በበኒ መስጂድ ዙሪያ ላይ ያሉ ትላልቅ ባለሀብቶች አሉ። እንዲሁም በዚህ አጋጣሚ ያው ስማቸው ቢጠራ ስለማይፈልጉ እንጂ ሁሉንም አለው አላህ በዚህ አጋጣሚ ዱዓ እንድታደርጉላቸውና ሀጃቸው እንዲወጣ ዱዓ እንድታደርጉላቸው ሀሳቤን አቀርባለሁ።
ሽልማቱ የተበረከተላቸው ሼህ ሰዒድ አህመድ የመስጂዱ ወጣት ጀማዓ ከመስጂዱ ኮሚቴና አህለል ኸይር ጋር በመሆን ያበረከተላቸው ሽልማትን አስመልክቶ የተሰማቸውን ስሜት እንዲህ አጋርተውናል።
የዛሬው ሽልማት እኔ ራሴ እንደተወለድኩ ቀን እንዳልላችሁ አላውቀውም። የተወለድኩበት ቀን የዛ ቀን ደስታም የሚባል አላውቅም። ወላጆቼ ይደሰቱ እንጂ አይነት የሌለው ደስታ ነው የተደሰትኩት። ለምን ለአላህ ቤት አላህ ቤት ለሚኻድም ለደረሳ አገሩ ብዙ አይነት ድብልቅልቅ በወጣበት ዘመን ጥርሱ ነክሶ ለማንም እጅ ሳይሰጥ ጆሮ ሳይሰጥ ለዚህ አይነት ቆርጦ ኺድማ አስፈላጊውን ነገር ማድረግ ናሙና እንሞክራለን የሚል ወጣት ማግኘቴ የሰው ልጅ ደረቅ ነው አይፈነዳም እንጂ እኔ ይፈነዳ ነበር ደስታው። ደስታው ለእኔ ብቻ ሳይሆን እንደዚህ አይነት የሚያስብ ኸይር ወጣት በማግኘቴ ደስታ ተሰምቶኛል።
መኪናው እሱ የእሱ ደስታ በጣም መለስተኛ ነው። የኸይር ተንቀሳቃሾች ማግኘቴ በቀልቤ ደግሞ የምፈልገው ነው። ምንጊዜም ለእኔ ብቻ ሳይሆን የዚህ አይነት እንቅስቃሴ የሀበሻ ዑለማዎች ጥቅም ሳይበግራቸው በሰው ሀገር በመጣ ገንዘብ ሳይሆን ከነቢያችን ሲልሲላ እስካሁን ድረስ ቸገረኝ፣ ጠማኝ፣ ራበኝ፣ በረደኝ ሳይሉ በዛ ሲልሲላ ቅርንጫፍነት እኔም ስላለኝ የዚህ አይነት ደግሞ ከጎን የሚቆም በዱንያ ከዚህ የበለጠ ደስታ የለም። እኔ እውነቴ ነው። እንኳን አብሮ አደረሰን። እንግዲህ በሁሉም ኸይር ድረሱ። የእናንተው ደስታ ደግሞ ቀን ሌሊት በእንቅልፍ የሚያባንን ጭልም ባለበት ሀገር ሐቅን የሚያንቀሳቅስ ቦርቡሮ ባለበት ዑለማዎች ታሪክ ምን አንቀሳቅሶ የወደደ ወደደ የጠላው ጠላ። ጉብዝናችሁ ደፋርነታችሁም አላህ ለማንም ሳያስረክባችሁ እስከ ቅያማ ዘለቄታ ያለው ለዘርዘር የሚተላለፍ አያያዝ አላህ ያደርግላችሁ። ጎልቶ ዓለም ኡመተል ሙሐመድ ከ199 ሁላ ወደ እናንተ ጥልቅልል ብሎ የሚገባበት እንደዚህ አይነት ንፋስ ለእናንተ ከአላህ ወጪ ይሁን። አቂባችን ያማረ አላህ ያድርገው። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
የኑር መስጂድ ወጣት ጀማ በቀጣይ ምን አይነት መሰል ስራዎችን አቅዶ እየሰራ እንዳለና በቀጣይ ከማህበረሰቡ የሚፈልገውን እገዛ አስመልክቶ ኡስታዝ መሐመድ ዘይኑ የሚከተለውን መልእክት አስተላልፈዋል።
ወላሂ በቀጣይ እንደ አንድ ተቋም፣ ያው ተቋም ነው መስጂዱ፣ እንደ ተቋም ከዚህ ቀደም የሼህ ሰይድ መኪና ብቻ አይደለም፣ ለታላቁ ዓሊም ለሼክ መሐመድ ሰብዩ ከዚህ በፊት የመኪና ስጦታ ተበርክቷል። አሁን ለሼህ ሰይድ ተደርጓል። ቀጣይ ደግሞ ያው ሰው ነክ የሆነ ልማት ዘርፍ ላይ እንሰራለን። ዑለሞቻችን ላይ በተለይ አህለሱና ወልጀማ የሆኑ ዑለሞች ላይ ያው ችግራቸውን እንደ ችግራቸው መጠን ማለት ነው የችግራቸውን መፍታት፣ ያኒ በጣም ብዙ ችግር አለ በማህበረሰባችን ላይ እና አካባቢያችን ላይ ብዙ ድሃዎችን የማልበስ፣ ቤቶችን የመስራት ይሄ ሁሉ ፕላን አለ። ኢንሻአላህ ቀጣይ አላህ እድሉን ከሰጠን ኢንሻአላህ በሰፊው ዑለሞቻችንም ላይ ማህበረሰባችንም ላይ ለመስራት ኢንሻአላህ ዝግጅት አለን። ከማህበረሰቡ ደግሞ የምንጠይቀው በተለይ ከባለ ሀብቶች ድጋፍ በምንጠይቃቸው ሰዓት ቀድሞውንም ይሰጡናል። አሁንም ከዚህ በተለየ ኢንሻአላህ እጃቸውን እንዲዘረጉ ያው መልእክት አስተላልፋለሁ።
በትግራይ ክልል አክሱም ከተማ በርካታ ሙስሊም ሴት ተማሪዎች በሂጃብ ሰበብ ከትምህርት ገበታቸው መሰናበታቸው እንዲሁም ሀገር አቀፍ ፈተናዎችን እንዳይቀመጡ መከልከላቸው ይታወቃል። ይህን አስመልክቶም መቀሌ ላይ ሰላማዊ ሰልፍ ተካሂዶ የነበረ ሲሆን ጉዳዩን የተመለከተው የትግራይ ክልል ጠቅላይ ፍርድ ቤት የአክሱም ሙስሊም ሴቶች ሂጃባቸውን ለብሰው መማር መብታቸው መሆኑንም ወስኗል። የ25ኛ የብር ኢዮቤልዩ በዓልን በማክበር ላይ የሚገኘው ቢላሉል ሀበሺ የልማትና መረዳጃ አምባሳደሮችን ሾመ። አብዱልገኒ ናስር ተጨማሪ አለው።
ቢላሉል ሀበሺ የልማትና መረዳጃ እድር እየሰራቸው ያሉ የልማትና በጎ አድራጎት ፕሮጀክቶች ከዳር እንዲደርሱ አስተዋጽኦ እንዲያደርጉ በማሰብ ለተለያዩ ተጽዕኖ ፈጣሪ የተቋሙ ቤተሰቦች የክብር አምባሳደር አድርጎ መሾሙን አስታወቀ። ቢላሉል ሀበሺ የልማትና መረዳጃ እድር ላለፉት 25 ዓመታት ዘርፈ ብዙ የበጎ አድራጎት ስራዎችን በመስራት የቲሞችን፣ አረጋውያንን፣ አካል ጉዳተኞችን፣ እናቶችንና ሌሎች ድጋፍ የሚሹ ወገኖችን የኢኮኖሚና ማህበራዊ ተጠቃሚ እንዲሆኑ በማድረግ ችግራቸውን በዘለቄታው ለመፍታት በሚያደርገው ጥረት ትልቅ አሻራ እያስቀመጠ ያለ ሀገር በቀል ተቋም ሲሆን ተቋሙ የተመሰረተበትን 25ኛ ዓመት በተለያዩ ፕሮግራሞች በማክበር ላይ ይገኛል። በአሁን ጊዜም የሚሰጣቸውን ድጋፎች አጠናክሮ ለሀገራችን ዘርፈ ብዙ ታሪካዊ፣ ማህበራዊና ኢኮኖሚያዊ ጠቀሜታ ያላቸውን ፕሮጀክቶች ነድፎ በመንቀሳቀስ ላይ ይገኛል። ማዕከሉ በዛሬው ዕለት በሰጠው መግለጫ በቀዳሚነት የያዛቸውን ፕሮጀክቶቹን ለማሳካት እቅድ ያቀረበ ሲሆን ቢላሉል ሀበሺን በመላው ዓለም ማስተዋወቅ፣ ደጋፊዎችን ማስፋትና ፕሮጀክቶቹን ማሳካት እንደሚፈልግ ገልጿል። በተለይም የቢላሉል ሀበሺን ማዕቀፎች ከአዲስ አበባ ውጭም በመላው ሀገሪቱ ተደራሽ ለማድረግ ሰፊ ጥናት መደረጉን የገለጸ ሲሆን ቢላሉል ሀበሺ የልማትና መረዳጃ እድር ትልልቅ ፕሮጀክቶች ውስጥ ቀዳሚ የሆኑትን ዓለም አቀፍ ደረጃውን የጠበቀ የቴክኒክና ስልጠና ማዕከል፣ ዘመናዊ ሆስፒታልና የኢስላማዊ ሙዚየም ፕሮጀክቶቹ በአዲስ አበባና ከአዲስ አበባ ውጭም እንደሚሰሩ አስታውቋል። በአገር ውስጥና በተለያዩ የዓለማችን ክፍሎች ለሚኖሩ የማህበረሰብ ክፍሎች ተደራሽ እንዲሆንና ፕሮጀክቶቹን እውን በማድረግ የማህበረሰቡን ተጠቃሚነት የበለጠ ለማረጋገጥ አስተዋጽኦ እንዲያደርጉ ማሰብ በሀገር ውስጥና በውጭ ሀገር ለሚገኙ የተለያዩ የቢላል ቤተሰቦች የክብር አምባሳደርነት ሹመትን ሰጥቷል።
ቢላሉል ሀበሺ የልማትና መረዳጃ እድር የክብር አምባሳደር አድርጎ ከሾማቸው ውስጥ ካፒቴን ባህረዲን ኡመርና ወይዘሮ አሲያ ጀማል የሚገኙበት ሲሆን ሌሎች በሀገር ውስጥና ከሀገር ውጭ ላሉ የተቋሙ ቤተሰቦችም የክብር አምባሳደርነት ሹመት ሰጥቷል። የክብር አምባሳደርነቱን የድርጅቱ የበላይ ጠባቂ ኡስታዝ መሐመድ ጀማል አጎናፍር፣ የቦርድ ሰብሳቢው አብዱራህማን ካሊድ፣ መስራች አባላቶች፣ ቦርድ አመራሮችና ሌሎች የክብር እንግዶች በተገኙበት በቢላሉ ሀበሺ ማዕከል በዛሬው ዕለት ሰጥቷል።
የ2017 ምርጫ አስፈጻሚ ቦርድ ቅሬታ ሰሚ ኮሚቴ ቅሬታ ያላቸው አካላት ምርጫውን አስመልክቶ ቅሬታቸውን እንዲያቀርቡ መልእክት አስተላለፈ። ማንኛውም ቅሬታ ያለው አካል ከመስጂድ ቅሬታ ሰሚ ጀምሮ ወረዳ፣ ዞን፣ ክልል እያለ ተዋረዱን ጠብቆ ቅሬታ እንዲያቀርብ መልእክት አስተላልፏል። ያኔስ የዚያራ ጀማዓ የ1500 የነቢያችንን ሰለላሁ ዐለይሂ ወሰለም መውሊድ አስመልክቶ የተለያዩ የበጎ አድራጎት እንቅስቃሴዎችን ጀምሯል። ጀማዓው ድጋፍ የሚያሻቸውን ወገኖች በማልበስና የማብላት እቅድ ይዟል። ዝርዝሩን አብደላ ዘሪሁን ያቀርበዋል።
ያኒስ የዚያራ ጀማ የ1500ኛው የነቢያችን ሰለላሁ ዐለይሂ ወሰለም መውሊድ አስመልክቶ ለ1500 ድጋፍ የሚያስፈልጋቸው ሰዎች ለማልበስና ለ1500 ሰዎች ምግብ ለማብላት እየተንቀሳቀሰ መሆኑን አስታወቀም።
ቢስሚላህ፣ ያኒስ ጀማ የተመሰረተው አንድ 4 ዓመት 5 ዓመት ገደማ አካባቢ ነው። መጀመሪያ ላይ አመሰራረቱ የነበረው የተለያዩ ዚያራዎችን በማድረግ፣ ዑለሞችን በመዘየር እንዲሁም ደግሞ የተቸገሩ ዑለሞችን ማለት ነው በማገዝ በዚህ ሂደት ነበረ መጀመሪያ አመሰራረቱ የነበረው ማለት ነው።
ከ4 ዓመት በፊት በሙስሊም ወጣቶችና በዑለሞች መካከል ያለውን ክፍተት ለማስተካከል ድልድይ በመሆን ወጣቱን ከዑለሞች ተርቢያና ኢልም የሚቀስሙበትን መንገድ ማመቻቸትና የተቸገሩ ሰዎች መርዳት ዓላማውን በማድረግ ከተለያዩ የከተማችን መስጂዶች በተውጣጡ ወጣቶች የተመሰረተው የአኒስ የዚያራ ጀማ ላለፉት ዓመት ዑለሞችን በመዘየር እንዲሁም ድጋፍ የሚያስፈልጋቸው ድጋፍ ሲያደርግ ቆይተዋል። ጀማው ረመዳንን ጨምሮ በመውሊድ ወቅት ድጋፍ የሚያስፈልጋቸው ወገኖችን እየደገፈም ይገኛል።
ቢስሚላህ፣ የአኒስ ጀማ እስካሁን የተለያዩ ስራዎችን ሰርቷል። ከነዛም ውስጥ የዑለሞች ቤት መዘየር፣ ትልልቅ ዑለሞችን ማለት ነው ለአረፋ እንዲሁም ደግሞ ለዒድ ማለት ነው ለረመዳን ማለት ነው ፍቺ የተቸገሩ የምንላቸውን ዑለሞች ለይተን በመውጣት ከተለያዩ ሰዎች ጋር በሚሆን ማለት ነው የዚያራ ፕሮግራም ማድረግ እንዲሁም ደግሞ ማለት ነው የትላልቅ ዑለሞች ጋር ደግሞ ማለት ነው ወጣቱ አብሯቸው እንደሆነ፣ ወጣቱ ከጎናቸው እንደሆነ፣ የነሱን ፈለግ የሚከተል ወጣት እንዳለ ለማሳየት ማለት ነው የኢፍጣር ፕሮግራሞችን አድርገናል። የዛሬ አመት ረቢ ላይ ከሰራነው ስራ ማለት ነው የተለያዩ የተቸገሩ ወገኖቻችን ከዑለሞች ወጣ ብለን ማለት ነው የተለያዩ የተቸገሩ ወገኖቻችን ማለት ነው ሁሉንም ባካተተ መልኩ ማለት ነው የተለያዩ ምግብ የማብላት እንዲሁም ደግሞ ማለት ነው ልብስ የማልበስ ዘመቻ አድርገን ነበረ። እስካሁን የሰራናቸው ስራዎች ብዙ ናቸው። ዘርፈ ብዙ ስራዎችን በተለያየ አቅጣጫ እየሰራን ነው።
ያኒስ የዚያራ ጀማ የ1500ኛው የነቢያችን ሰለላሁ ዐለይሂ ወሰለም መውሊድ አስመልክቶ ለ1500 ድጋፍ የሚያስፈልጋቸው ወገኖችም የማልበስና ለማብላት በማሰብ እንቅስቃሴ እያደረገ ሲሆን ከጁማ ጀምሮ በኑር መስጂድና በአንዋር መስጂድ አልባሳት በማሰባሰብ ላይ ይገኛል።
1500ኛው የመውሊድ በዓል ያው አምና በሰራነው ከሰራነው በተጨማሪ ሰፋ አድርገን ማለት ነው 1500 ሰዎችን ልብስ የማልበስ እንዲሁም ደግሞ ማለት ነው ምግብ የመመገብ ፕሮግራም አስበን ማለት ነው ይሄንን እያደረግን ይሄንን እየሰራን ነው። እዚህ እንቅስቃሴ ላይ ነው ያለነው። ቢስሚላ ማህበረሰቡ በጣም በብዙ አይነት መንገድ እኛን ሊደግፈን ሊያግዘን ይገባል። አንደኛ እነዚህን ተግባራት በምናደርግበት ሰዓት ብቻችንን ማድረግ አንችልም። የትኛውንም ልብስ ማልበሱንም ዚያራውንም ሁሉንም ዑለማውን ማገዙንም ብቻችንን የምናደርገው ነገር አለ አይደለም። ከጀርባችን የተለያዩ ሰዎች አሉ። ከነዚህ ሰዎች ማለት ነው በተጨማሪ ሁሉንም ማህበረሰብ ባማከለ መልኩ ማለት ነው ሁሉም መጥቶ ሊያግዘን ይገባል። የተለያዩ ቤቱ ማለት ነው የተቀመጡ ተርፈውት የተቀመጡ ልብሶች አሉ። እነዚህን ልብሶች በማምጣት አልባሳት ማለት ነው ለኛ በመስጠት እኛ ደግሞ ማለት ነው ለተቸገሩ ወገኖች በማስተላለፍ መሀከል ላይ ማለት ነው እንደ ሰንሰለት ሆነን እንድናገለግለው እንዲሁም ደግሞ ማለት ነው ምግብ የመመገብ ፕሮግራም አለ። እዛ ምግብ የመመገብ ፕሮግራማችን ላይ ማለት ነው የተለያዩ ሂደቶችን በማድረግ የተለያዩ ነገሮችን በማድረግ በገንዘብ ልብስ በማምጣት በሁሉም ነገር ማለት ነው ከጎናችን ሊቆም ይገባል። እኛም እናመሰግናለን እድሉን ስለሰጣችሁን።
ማለት የምንፈልገው ነገር ማለት ነው የረሱሉ ሰለላሁ ዐለይሂ ወሰለም ማለት ነው ዊላዳ መወለድ ማለት ነው ደስታችን እንደሆነው ማለት ነው። ረሱሉ ሰለላሁ ዐለይሂ ወሰለም ለዓለም የተላኩ ነበሩ። እንዲሁም ደግሞ ማለት ነው አዛኝ ነበሩ ማለት ነው። እኛም ማለት ነው በረሱሉ ሰለላሁ ዐለይሂ ወሰለም ውልደት ማለት ነው ሁሉም ማህበረሰብ ማለት ነው የበኩሉን አስተዋጽኦ በማድረግ ማለት ነው የተቸገሩትን ወገኖቹን በማየት፣ ዑለሞችን በመዘየር፣ እንዲሁም ደግሞ በተለያየ አቅጣጫ ሁሉም በየመስጊዱ በየአካባቢው ማለት ነው እያንዳንዱ ሰው ማለት ነው በበጎ ስራ ማለት ነው ጥሩ ነገር በማድረግ እንዲያሳልፈው መልእክታችንን እናስተላልፋለን።
የአኒስ የዚያራ ጀማ የ1500ኛው የነቢያችን ሰለላሁ ዐለይሂ ወሰለም መውሊድ አስመልክቶ ለ1500 ወገኖች የማልበስ ስራን ለማገዝ እና ልብስ ለማበርከት ወይም የገንዘብ ድጋፍ ለማድረግ የሚያስፈልጉ ወገኖችን በስልክ ቁጥር 0912968926 በመደወል መርዳት ማግኘት እንደሚችሉም ጀማው አስታውቋል።
አሁን ያድጉ፣ አሁን ኃይል ይስጣቸው። ይሁን ይሁን፣ ሁሉም ያገኝ፣ ሁሉም ዲሃ ነው፣ ሁሉም ልብስ ይገባዋል። የሚያገኙ አላህ አድርገው እዋ ይስጣቸው። ይሁን አሁን ይሁን።
እስራኤል የፍልስጤም ግዛት ለመቅበር አዲስ ሰፈራዎችን አጽድቃለች። ይህም የሁለት ሀገር ምስረታ ሀሳብ ያደናቀፈው እርምጃ ነው በመባል ላይ ይገኛል። ዝርዝሩን እስማኤል ግርማ ያቀርበዋል።
የቀኝ አክራሪ እስራኤላዊ ፖለቲከኛ የገንዘብ ሚኒስቴር ቤዛሌል ስሞትሪች አዲሱን ሰፈራና ፍልስጤማውያንን ከግዛታቸው የማፈናቀሉን ሂደት ሲያብራሩ፣ እቅዳችን ወደፊት እየገሰገሰ ነው። ከ2 አስርተ ዓመታት በፊት እቅዳችንን ገልጸን ነበር። አሁን ብቸኛና ዋና ከተማችን ወደ ሆነችው ኢየሩሳሌምን በማገናኘት ቃላችንን እየሞላን ነው ሲሉም ገልጸዋል።
Continue to build a fulfilling Jewish reality. This reality definitively buries the idea of a Palestinian state simply because there is nothing to recognize and no one to recognize.
በመሬት ላይ በሰነዶች፣ በውሳኔዎች ወይም መግለጫዎች ብቻ ሳይሆኑ በተጨባጭ እርምጃዎች በመኖሪያ ቤቶች፣ በአካባቢ መንገዶችና አይሁድ ቤተሰቦችን ሕይወታቸውን የሚገነቡበት ነው ብለዋል ሰፈራውን። ዌስት ባንክን ለሁለት ይከፍላል የተባለው አዲሱ ሰፈራና እቅድ 3400 የሚጠጉ አዳዲስ ሰፈራዎችን እንደሚያካትት፣ ይህም የፍልስጤማውያንን መንግስት ለመመስረት የሚደረገውን ጥረት ያደናቅፋል ተብሎም ከወዲሁ ስጋት ጭሯል። በሰሜን ምዕራብ ራማላህ በመሳሰሉ የደቡብ ከተሞች መካከል ካሉት የመጨረሻ ግዛቶችም እንደሚያቋርጥም ተነግሯል። የእስራኤል ውሳኔ የዓለምን ውግዘት የቀሰቀሰ ሲሆን የተባበሩት መንግስታት ዋና ጸሐፊ ለሁለት ሀገራት መፍትሄ ከባድ ስጋት ነው ሲሉ በጽኑ አውግዘውታል። ፍልስጤማውያንን ለማጥፋት ያለመና የቀሩትን በሕይወት ለመቅበር የዘር ማጽዳት ወንጀል ሲሆን የዓለም አቀፍ መሪዎች ለፍልስጤም መንግስት እውቅና በመስጠት የሁለት ሀገርነትን መፍትሄ ቅድሚያ የሚሰጠው ጉዳይ ባደረገበት ወቅት መሆኑ እስራኤል ለዓለም አቀፍ ሕግ ፍጹም ተገዢ አለመሆኗንም ያሳያል።
Whoever in the world is trying to recognize a Palestinian state today will receive our answer on the ground, not with documents nor with decisions or statements, but with facts. Facts of houses, facts of neighborhoods, roads, and of more and more Jewish families building lives. They will speak of the false Palestinian dream.
እውነታው የሚያሳየው እስራኤላውያን ሰፋሪዎች ከወትሮ በተለየ ፍጹም ጭካኔ በተሞላበት በተደራጀና የታጠቀ ኃይል በተሳተፈበት በአካባቢው ነዋሪ የሆኑ ፍልስጤማውያንን በማስፈራራት፣ በመዝለፍና በማሳደድ፣ በመግደል ነፍስ ግቢ ነፍስ ውጪ ጊዜያትን ለማሳለፍም ተገደዋል። ይህ ሙሉ በሙሉ ፍልስጤማውያንን የመጠቅለል ግስጋሴ ጎረቤት ሀገራትን በመጠቅለልም ህልሙን እውን ለማድረግ ብርቱ እንቅስቃሴ እያደረገ መሆኑን ጠቅላይ ሚኒስቴር ቤንያሚን ኔታንያሁ በተደጋጋሚ ሲገልጹም ቆይተዋል። ባለፉት 21 ወራት ቢያንስ 32 ፍልስጤማውያን በዌስት ባንክ በታጠቁ እስራኤላውያን ተገድለዋል። ይህ ወረራ ፍልስጤማውያንን እንዳይደራጁና በጋራ እንዳይኖሩ ጋዛን በማጥፋት፣ ዌስት ባንክን በመውረርና በማፈናቀል የዘር ማጽዳት ዘመቻ በግልጽና በስውር መቀጠሉ እስራኤል ከሐማስ ጋር ስምምነት ፈጠረች አልፈጠረች የፍልስጤምን ሉዓላዊነት በተደራጀና በተቀናጀ መልኩ ለማጥፋት እየገፋችበት ይገኛል። ይህ በእንዲህ እንዳለ የእስራኤል ጦር በጋዛ ከተማ ላይ ለማስፈርና ለማስፋፋት የምድር ጥቃት ለመፈጸም 60 ሺህ በሚጠጉ ተጠባባቂ ወታደሮች እንደተመለመሉ ተገልጿል። የታጠቁ የእስራኤል ሚሊሻ ቡድኖች እየተባባሱና የዘር ማጥፋቱን ሂደት በከፋ ሁኔታ እያካሄዱ ነው።
እውን የፍልስጤም አገርነትና ሉዓላዊነት ከዚህ ሁሉ አደጋዎች ይተርፍ ይሆን? የዓለም መንግስታት ምላሽና የሁለት አገርነትን እሳቤ እንቅፋቶችን በቀጣይ ይዘን እንቀርባለን። የዜና ምንጫችን ስካይ ኒውስና አልጀዚራ ነበር።
አሜሪካ ለፍልስጤም እንጀራ እናት ለዩክሬን እናት የሆነችበት የዲፕሎማሲ መንገድ እየተጓዘች ነው እየተባለ ነው። በዚህ ዙሪያ አብዱልነጂብ ሸሪፍ እንደሚከተለው ያቀርበዋል።
የአሜሪካው ፕሬዝዳንት በምርጫ ቅስቀሳ ወቅት ደጋግሞ የሚናገሩት ነገር እኔ ከቶ አንረሳም፣ አሜሪካ የእኛ ባለውለተኛ ነች ብለው ጀምረዋል። የዩክሬኑ ፕሬዝዳንት ከዚህም አልፈው አንድም ለሀገራቸው መከላከያ፣ በሌላም በኩል ከፕሬዝዳንት ትራምፕ ጋር ያላቸውን ከረር ያለ ግንኙነት ለማለስለስ የ90 ቢሊዮን ዶላር የጦር መሳሪያ ግዢ ጥያቄም አቅርበዋል። ተቀባይነትም አግኝተዋል። ያው እጅ መንሻ መሆኑ ነው። ይህና ለኖቤል ሽልማት የምገባው እኔ ነኝ የሚል ስሜት ውስጥ ያሉት የአሜሪካው መሪ አሁን ፕሬዝዳንት ፑቲንና የዩክሬኑ መሪ ዜሌንስኪ ተገናኝተው መነጋገር አለባቸው ብለው ሁለቱን ለማገናኘት እየሰራሁ ነው እያሉ ይገኛል። በእርግጥ የሩሲያው ፕሬዝዳንት ቀጣይ ግንኙነታቸው በሩሲያ ዋና ከተማ ሞስኮ በክሬምሊን ቤተ መንግስት እንዲሆን ፍላጎት እንዳሳዩ ቢጠቆምም ይህ የመሆን እድሉ አነስተኛ ነው የሚሉ አስተያየት ሰጪዎች የሚያነሱት ታሪክ አለ። ከዚህ በፊት ቱርክ ዩክሬንና ሩሲያን ለማደራደር ሞክራ ዩክሬን ፕሬዝዳንቷን ጨምሮ ትልልቅ ባለስልጣናትን ወደ ኢስታንቡል ስትልክ፣ ሩሲያ ግን በሀገሯ የታሪክ መጽሐፍ የጻፉ ምሁር የሚመራው ቡድንን በመላክ ለጉዳዩ የሰጠችው አትኩሮት የት ድረስ እንደሆነ አሳይታለች። ይልቅ በእነዚህ የታሪክ ምሁር የተመራው ቡድን ሩሲያ ምን ልታስተላልፍበት ፈልጋ ነው፣ መልእክቱ ወደ የትኛው ጀምር መነጋገር አለባቸው የሚል ነገር ከዋይት ሀውስ መጣ። ቀጥሎ ንግግሩ በምን ደረጃ በየትኛው የስልጣን እርከን ያሉ ሰዎች ይሳተፉበት የሚለው ምክረ ሀሳብ ደግሞ ተጠየቀ። ለዚህ ማሳያ የሚሆነው የሩሲያ በኩል ፕሬዝዳንቱን ያካተተ በአሜሪካ ሸምጋይነት የሚካሄድ ከዩክሬን ጋር የሚደረግ ውይይት የመኖር እድሉ ጠባብ ነው ማለት ነው። ሩሲያውያን ከመሪያቸው ፑቲን እንዲህ የሚል ቃል ደጋግሞ ሰምተዋል። ዜሌንስኪ ምንም በሀገሩ ላይ የመወሰን ስልጣን የሌለው የምዕራባውያን አሻንጉሊት ነው፣ ፈጽሞ ያሉትን ብቻ የሚፈጽም ናዚ ሰው። ይህ በሩሲያውያን ቴሌ ያሉትን ነገ የማይደግሙ፣ ነገ ያሉትን መቼን ያልኩኝ የሚሉት የአሜሪካው ፕሬዝደንት በዚህ 3ና 4 ቀናት ደግሞ ድርድሩ እንዲሳካ ከተፈለገ ዩክሬን የተወሰኑ ግዛቶቿን ለሩሲያ አሳልፋ መስጠት አለባት እያሉ ነው። ይህን ሀሳብ በተመለከተ ከየትኛውም ተደራዳሪ በይፋ የተሰጠ ማጠናከሪያ ወይም ማስተባበያ ለጊዜውም ቢሆን የለም። ሁለቱም ወገኖች ዝም እንዳሉ ነው። ስለ ዩክሬናውያን የአውሮፓ መሪዎች፣ የአሜሪካ ፖለቲከኞች ቀን ተነጋግረውላቸው ሌት ተደዋውለውላቸው ስለ ሰላም ደህንነታቸው አብዝተው ይጨነቁላቸዋል። እኒያ በርካታ የአረብ ሀገራት ወንድምና እህቶች እንዳላቸው እያወቁ እንዳላዩዋቸው ሆነው እየተጨፈጨፉ ያሉት ፍልስጤማውያን ደግሞ መላው የዓለም ሕዝብ ሊረዳቸው ፈልጎ ግራ ገብቶት በየሀገሩ በተቃውሞ ነፃ ፍልስጤም እያለ ድምፁን እያሰማላቸው ይገኛል። ነገ ደግሞ ምን ይሆን ይሆን? አብረን የምናየው ይሆናል።
በናይጄሪያ በመስጂድ ውስጥ የፈጅር ሰላት በመስገድ የሚገኙ ሙስሊሞች ላይ አሸባሪዎች ጥቃት ፈጽመው 50 ሰዎችን መግደላቸውን ተዘግቧል። አብዱልገኒ ናስር ተጨማሪ ያለው።
ሀገረ ናይጄሪያ በምዕራብ አፍሪካ ከሚገኙ ሀገራት በኢስላማዊ ባህል፣ ታሪክና ቅርስ የዳበረች ሀገር ናት። በናይጄሪያ ከሚገኙ ክልሎች ውስጥ በሰሜን ምዕራብ የምትገኘው ካትሲና ክልል ተጠቃሽ ናት። የካትሲና ክልል መቀመጫ የሆነችው የካትሲና ከተማ በ1100 አካባቢ እንደተመሰረተች የሚገለጽ ሲሆን በእስልምና ምክንያት አንድነት ከፈጠሩ ከሰባቱ የሀውሳ ግዛቶች አንዷ ነበረች። ከ17ኛው እስከ 18ኛው ክፍለ ዘመን ድረስ የንግድና የኢስላማዊ ትምህርት ማዕከልም ሆና ቆይታለች። በከተማ ውስጥ የተለያዩ ታሪካዊ ቦታዎች የሚገኙ ሲሆን ከነዚህም ውስጥ ታሪካዊ ጎባራው ሚናሬት የሚባለው ከጭቃና ዘንባባ የተሰራ ጥንታዊ መስጊድና ጊዶን ኮራው በመባል የሚታወቀው የካትሲና ንጉሳዊ ቤተ መንግስት ተጠቃሽ ናቸው። ካትሲና በታሪካዊ፣ ባህላዊና በኢኮኖሚ ጠቀሜታቸው በናይጄሪያ ውስጥ ትልቅ ቦታ ያላት ግዛት ናት። በዚህች ግዛት ውስጥ በምትገኘው ኡንጉዋን ማንቱዋ ከተማ መስጂድ ውስጥ ማክሰኞ ንጋት ላይ የፈጅር ሰላትን ለመስገድ በተሰበሰቡ የአካባቢው ነዋሪ ሙስሊሞች ላይ በአካባቢው የሚንቀሳቀሰው የታጠቀ አሸባሪ ኃይል ተኩስ ከፍተው በርካታ በሰላት ላይ የነበሩ ሙስሊሞችን ገድለዋል። 30 ያክል በሰላት ላይ ያሉ በጥይት መገደላቸውን የአካባቢ ፖሊስ ያስታወቀ ሲሆን ተጨማሪ 20 ሰዎች ተቃጥለው ተገኝተዋል። ታጣቂዎቹ የነዋሪዎችን መኖሪያ ቤቶችም ማቃጠላቸው ተገልጿል። ወደ 60 የሚጠጉ ነዋሪዎች ታፍነው መወሰዳቸው የተገለጸ ሲሆን የጥቃቱን መንስኤ በተመለከተ የመንግስት ባለስልጣናትና የደህንነት ኃይሎች እንደገለጹት ጥቃቱ በአካባቢው የነበረው የመንግስት ሰራዊት አባላት ከታጣቂዎቹ ጋር በተፈጠረ ግጭት ውስጥ ታጣቂዎች የደረሰባቸውን ጉዳት ለመበቀል የተደረገ ነው ተብሎ ይታመናል ብለዋል። ጥቃቱን የፈጸሙት ታጣቂ ኃይሎች በአካባቢው ማህበረሰብ ዘንድ እንደ ሽፍታ የሚቆጠሩ አሸባሪዎች ሲሆኑ ሰዎችን በማገት አስገድደው ገንዘብ በመቀበል እና ጭካኔ የተሞላበት ዝርፊያ በመፈጸም ይታወቃሉ።
ግብጽ በናይል ተፋሰስ ላይ ዓለም አቀፍ ሕግን የጣሰ ተናጠል እርምጃን እንደማትቀበል ለበርካታ የአፍሪካ ሀገራት አስታወሰች። ዘገባውን ጁኔል ሼህ ደሊል አሰናድቶታል።
ነጻነት መካከል ያለውን ትግል ያጎላሉ። ትሪንገኑ የሚያስተዳድረው የፓን ማሌዥያ እስላማዊ ፓርቲ ከሚያስተዳድራቸው 13 የማሌዥያ ግዛቶች በአራቱ ውስጥ የሸሪዓ ሕግ ማስፈጸማቸውን ለማጠናከር ሞክሯል። ፓርቲው በትሪንገኑ የሕግ መወሰኛ ምክር ቤት ያለምንም ተቃዋሚ 33 ዘለቀ። ጉዳዩ ከቡኖ በደሌ ሆስፒታል በላይ ሆኖ ወደ ጂማ ሪፈራል ሆስፒታል ተላከ። በሽታው ግን በእነሱ አቅም ሊገታ አልተቻለም። በስተመጨረሻም ከጂማ ሪፈራል ሆስፒታል ወደ ጥቁር አንበሳ ስፔሻላይዝድ ሆስፒታል ጉዳዩን ላኩት።